ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን እናካፍላችኋለን። በአሁኑም የያዝንላችሁን መረጃዎች እናካፍላችሁ፣ አብራችሁን ቆዩ። በ2021 እና በ2022 ውድድር ላይ ምርጥ ብቃት አሳይታ በበርሊን 2021 ማራቶን አንደኛ፣ በቶኪዮ ማራቶን ሶስተኛ የወጣችው፣ በሁለቱ ዓመት ባስመዘገበችው ውጤት በ World Ranking ደረጃዋን ከዓለማችን በአምስተኛ ደረጃ ያስቀመጠችው የኢትዮ ኤሌክትሪክ አትሌት የሆነችው ጎይቶም ገብረስላሴ ሀገራችን ወክላ በተሳተፈችበት በዓለም ሻምፒዮናው የማራቶን ውድድር ለሀገራችን ሶስተኛውን ወርቅ አስገኝታለች። ሶስተኛው የማራቶን ውድድሯን ያካሄደችው ጎይቶም ገብረስላሴም በማራቶን ሁለተኛ ድሏን አሳክታለች። ከዚህ ቀደም የበርሊን ማራቶንን ስታሸንፍ በዘንድሮ ዓመት ደግሞ በቶኪዮ ኦሎምፒክ ሶስተኛ ደረጃን በመያዝ አጠናቃለች። ከኬንያዊቷ አትሌት ኮሪር ጋር ትንቅንቅ በማድረግ ያሸነፈችው ጎይቶም ለሀገራችን ሶስተኛውን ወርቅ በዚህ የሻምፒዮና ውድድር አስገኝታለች። የኢትዮጵያ አየር መንገድ የቀድሞው ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የሕይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል ኤርላይን ቢዝነስ የተሰኘ ዓለም አቀፍ የአቪዬሽን መጽሔት አሳታሚ ኩባንያ ሲሆን ከፈረንጆች 2002 ጀምሮ Airline Strategy Award በየዓመቱ በማዘጋጀት ለአየር ትራንስፖርት ዘርፍ የላቀ አስተዋጽኦ ላደረጉ ግለሰቦችና ኩባንያዎች እውቅና ሲሰጥ ቆይቷል። አቶ ተወልደ የተዘጋጀላቸውን ሽልማት ለንደን በተገኘው የሽልማት ፕሮግራም ላይ መቀበላቸውን ከኢትዮ ንግድና ኢንቨስትመንት መድረክ የተገኘው መረጃ ያመለክታል። ፍላይት ግሎባል ባወጣው መግለጫም አቶ ተወልደ ገብረ ማርያም የተሸለሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው 11 ዓመታት ላሳዩት የረዥም ጊዜ መርሃ ግብር እቅድ ዝግጅትና ቀውስን የመቆጣጠር ክህሎት እውቅና ለመስጠት እንደሆነ አስታውቀዋል። በእርሳቸው አመራር አየር መንገዱን በአራት እጥፍ ማሳደጉን ፍላይት ግሎባል የጠቀሰ ሲሆን የኢትዮጵያ አየር መንገድ የአውሮፕላን ብዛት ከ33 ወደ 130፣ የመንገደኞች ቁጥር ከ3 ሚሊዮን ወደ 12 ሚሊዮን እንዳደገም ኩባንያው ጠቁሟል። አቶ ተወልደ አየር መንገዱን ለ37 ዓመታት ካገለገሉ በኋላ ባለፈው የካቲት ወር ከጤና ጋር በተያያዘ ከኃላፊነታቸው መልቀቃቸው ይታወቃል። እውቅና በማግኘታቸውም የተሰማቸውን ደስታ የገለጹት አቶ ተወልደ የሽልማት ፕሮግራሙን ላዘጋጁት ፍላይት ግሎባል አስተዳደርና ሰራተኞች እንዲሁም በኢትዮጵያ አየር መንገድ ባገለገሉበት ወቅት አብረውኝ ለደከሙ ባልደረቦቼ በሙሉ ምስጋናዬን አቀርባለሁ ብለዋል። በዘንድሮ ዓመት የአዲስ አበባ ዩኒቨርሲቲ ተመራቂ የነበረው ኤፍሬም በለጠ በምርቃት ቀኑ እናቱን ያከበረበትና ለእሷ ያለውን ፍቅር የገለጸበት መንገድ እጅግ ልዩ ነበር። ከዚህ ጊዜ በኋላም ኤፍሬም መነጋገሪያ ሆኖ ቆይቷል። ይህንን የተመለከቱ በርካታ ድርጅቶችም ኤፍሬምን ለመርዳት ቃል ገብተዋል። ድጋፎችንም አድርገውለታል። ከእኒህም መካከል በዛሬው ዕለት የኢንፎርሜሽን መረብ ደህንነት አስተዳደር ተመራቂ ኤፍሬም በለጠን በልዩ ሁኔታ ቀጥሮ ከማሰራት ባለፈም ለእናቱም ድጋፍ እንደሚያደርግ ቃል ገብቷል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር የሆኑት ዶክተር ሹመቴ ግዛው ተመራቂ ኤፍሬም በለጠንና እናቱን ወይዘሮ ተዋበች ኮሻን በተቀበሉበት ጊዜ እንዳሉት የብዙ ኢትዮጵያውያን እናቶች ድካምና ልፋት በሚያሳይ መልኩ እናትህን በማመስገንህ እና ለዚህ በመብቃትህ እንኳን ደስ ያለህ ብለውታል። የኢንፎርሜሽን መረብ ደህንነት አስተዳደር እንደ ህዝባዊ ተቋም ለብዙ ወጣቶች ምሳሌ የሆነውን ተመራቂ ኤፍሬም በለጠን በልዩ ሁኔታ ቀጥሮ ከማሰራት ጀምሮ በሌላ በማንኛውም ተቋም በሚችለው ሁሉ ለማገዝ እንዲሁም ቤተሰቡን በተለይም ደግሞ የብዙ ኢትዮጵያውያን እናቶች የምትወክለው እናቱን ወይዘሮ ተዋበች ኮሻን ለማገዝ ዝግጁ መሆኑን አስታውቋል። በተጨማሪም በዛሬው ዕለት በችግር ውስጥ ሆና ያሳደገችውን እናቱን በአደባባይ በማስታወስና በማመስገን የብዙዎችን ቀልብ የሳበው ተመራቂ ኤፍሬም በለጠና ለቤተሰቦቹ በቂርቆስ ክፍለ ከተማ በሰው ተኮር ፕሮግራም ካስገነቡት ቤት መኖሪያ ውስጥ የቤት ስጦታ ተበርክቶለታል። ከንቲባ ወይዘሮ አዳነች አቤቤ ተመራቂ ተማሪ ኤፍሬም በለጠና ቤተሰቦቹን በጽሕፈት ቤታቸው ጠርተው ካነጋገሩ በኋላ ያለባቸውን የኑሮ ጫናና ሁኔታ ከግምት በማስገባት ለተመራቂ ኤፍሬም በለጠና በተለይም ለቤተሰቦቹ መኖሪያ በቂርቆስ ክፍለ ከተማ በድሃ ተኮር ፕሮግራሞች በአዲስ መልክ ተገንብቶ በተጠናቀቀው ህንፃ ባለ ሁለት መኝታ የመኖሪያ ቤት ስጦታ አበርክተውለታል። እንዲሁም ከንቲባ ወይዘሮ አዳነች አቤቤ ተመራቂ ኤፍሬም በለጠ በኢንፎርሜሽን መረብ ደህንነት ኤጀንሲ የትምህርት ዕድል እንዲያገኝ በመደረጉ ትምህርቱን ተከታትሎ እስኪጨርስ ድረስ የከተማ አስተዳደሩ ቤተሰቦቹን በማገዝና በመደገፍ ከጎኑ እንደሚቆም ገልጸዋል። እናቱ ወይዘሮ ተዋበች ኮሻም በቂርቆስ ክፍለ ከተማ በተገነባው አዲስ የምገባ ማዕከል ውስጥ ቋሚ ስራ እንዲያገኙና ሌሎች ታዳጊዎችን በመመገብ ስራ እንዲሳተፉ እንደሚደረግም ከንቲባዋ ተናግረዋል። ከንቲባ ወይዘሮ አዳነች በዚህ ወቅት እንደተናገሩት መማር እንደዚህ ነው፣ የሰው ልጅ አስተሳሰብ ላይ የሰው ልጅ አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው ያሉ ሲሆን፣ ለብዙ ኢትዮጵያውያን ወጣቶች ተምሳሌት የሆነው ወጣት መሆኑንም ገልጸው፣ ይህ የእናቱን ሸክም ተሸክሞ በአደባባይ ወጥቶ ለእናቶች ክብር ሰጥቷል ብሏል። በዚህ ዘመን ጥቂት የማይባሉ ልጆች በእናቶቻቸው ሸክም ያፍራሉ ያሉት ከንቲባ አዳነች አቤቤ እውቅና የሰጠነው ለኤፍሬም ሳይሆን ለዚህ ተግባሩ ነው ብለዋል። ውድ ቤተሰቦቻችን፣ የያዝንላችሁ መረጃዎች እኒህን ይመስሉ ነበር። ሌሎች አዳዲስ ወቅታዊ መረጃዎችን ለማግኘት ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።